ሰላም ውድና የተከበራችሁ የኤልሲ ቤተሰቦቼ እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ሁሉ ሰላም፣ ሁሉ መልካም። እኔ ከሁሉ ሰላም፣ ሁሉ መልካም ነው። ዛሬ ይህን YouTube channel like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑን አበረታቱኝ ማለት ነው። ዛሬ ይዤላችሁ የመጣሁት ሀብታሙ ስላገባ ማለት ነው፣ ስለተዳረ ነው። ስለሱ ነው ልነግራችሁ የመጣሁት። እና ሀብታሙ አግብቷል። እንግዲህ አሁን ነው፣ በቅርብ ነው ያገባው። በቅርብ ነው ኩላሊቱን ለዛችኛይቱ ሰጥቶ አሁን ደግሞ ከዚህ አዲስ የተሞሸረው ማለት ነው። እና አሁን ከዚህስ ምን ይገጥመዋል፣ እንዴትስ ቻለ ለማለት ነው። አንዳንድ ጊዜ ሰዎች በጣም ስሜታዊ የሆኑና በጣም ውስጣቸው ተጎድቶ ግን የሆነ ከሌላ ሌላ አዲስ ህይወት ለመጀመር አይምሯቸው ፍሬ ነው፣ በቃ የሆነ አይምሯቸው ፈጣን ነው። እና እኔ ገርሞኝ ነው በነገራችን ላይ እንዴትስ አስቻለው፣ እንዴትስ በቃ ማለት እንዴት ስሜቱን ረስቶ አዲስ ሊያገባ እንደቻለ ነው እኔ አሁን የገረመኝ ማለት ነው። እንዴት አይነት ስሜት ኖሮት ነው? ምን አይነት ልብ ነው ያለው ማለት አንድ ጊዜ በዚህ በአንድ ሰው የተጎዳ ሰው ሌላ ሰው ጋር እንደ አዲስ ፍቅር ለመጀመር ምን ያህል ሞራል ኖሮት ነው ማለት ምን ያህል ልቡ ምን ያህል ቅን ቢሆን ነው፣ ምን ያህል የዋህ ቢሆን ነው እንደዚህ ቶሎ በቶሎ ሊያገባ የቻለው? እኔ ገርሞኛል። አንዳንድ ሰዎች ቶሎ ስሜታዊ የሆኑና መልሰው ባዶ ይሆናሉ። እንግዲህ ኩላሊትን የሚያክል ንብረት አስረክቦ አሁን እንደ አዲስ ደግሞ አገባና ለማንኛውም በጣም ገርሞኝ ነው። ምን አይነት ወንድ፣ ምን አይነት ልብ ነው ያላችሁ? ምን አይነት አይምሮ ነው ያለ? ቢያንስ ምን አለበት አንዴ እንኳን ይቅርታ ብታደርግላት፣ ምንም ቢሆን ግማሽ አካልን ሰጥተሃታል እና ምን አለበት አንዴ እንኳን እድል ብትሰጣት፣ አንዴ እንኳን ይቅርታ ብታደርግላት፣ አንዴ እንኳን እድል ብትሰጣት ምን አለበት? ብዙ ሰዎች እያናገሩ ነው። ብዙ ሰዎች ምንድን ነው አንተ የነፃ ቤት ስለሰጠህ በጣም እንደዚህ ሰው አይዞህ አይዞህ ስላለ የተወደድክና የሆነ እንትን ያልክ መሰለ እንዴ? ምነው አልክ፣ ምነው አልክ ሀፍትሽ፣ ምነው አልክ? አንዳንድ ጊዜም እንደ ሰው እናስብ እንጂ እንዴ ጥሩ አይደለም። አንድ ሰው አይዞ ተጎድተሃል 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 ስለተባልክ ብቻ ልጅቷ ላይ ሞራሏ ላይ መጫወት የለብህም እንዴ። ይሄ ጥሩም አይደለም። አደራችሁ share አድርጋችሁ አድርሱልኝ ለልጁ። እንዴት አሁን እሱ በሱ ቤት በቃ እንኩላሊትህን አንተ ሰው ያየልህ እኮ እንኩላሊትህን መስጠትህ እና ሚዲያ ላይ መተህ ማውራትህ እንጂ የእሷን እውነት እኮ ያወቀላት የለም። እንዴት በኢቢኤስ የሚመስል ትልቅ ሚዲያ ላይ ቀርበህ አሁን እንደገና እሷ እሺ ይቅርታ አለችህ፣ አለቀሰችልህ፣ ሳላውቀው ነው ሳላስበው ነው የሄድክብኝ አለችህ። በቃ እንግዲህ አንዳንድ ጊዜ እኮ እኛ ሴቶች የትም አይሄድም ወይም ደግሞ ምንም አያመጣም ብለን የምናስብ ሴቶች በማናውቀው ነገር ነው ከእጃችን የሚያመልጡት። እና ልጅቱ በእርግጥ አዎ አጥፍታለች፣ ግን ደግሞ እሷም ደግሞ እውነት አላት። ያንተን ገመና አላወጣም ብላ ስላሰበች እንጂ ያንተን ገመና ብታወጣው ብዙ ገመና አለ፣ ብዙ ገመና አለ። እኔ አውርቻታለሁ፣ በነገራችን ላይ አውርቻታለሁ ልጅቷን። ምንድን ነው እንደዚህ የሚያደርግሽ? እኔ አላወራም ስላልኩ እንጂ እሱ ካደረገልኝ ይልቅ እኔ ላይ የተበደልኩት ይበቃኛል አለች እኮ ልጅቷ፣ ነግረኛለች። Cheat ም አድርገህባታል። ለካስ ይቺ ልጅ አመቻችተህ ቆይተህ ነው አንተ ጥፋተኛ ለማልበ እሷን በሰው ዘንድ አስጠቁረህ ለመሄድ ስለፈለክ ነው፣ አስጠቁረህ ማለት ነው። እና ለምንድን ነው እንደዚህ የሚሆነው? እንደዚህ ጥሩም አይደለም እውነት። ለነገ ለሰው እይታ ብለህ ከእግዚአብሔር ጋር የሚያጣላህን ነገር አታደርግ። ይቺ ልጅ ምን አደረገች? ምን ሰራች? ምን በደለች? ቤትን ጥላ የወጣች እኮ እንደ እባብ እየቀጠቀጥካት ስለሆነ ነው። እንኩላሊት ሰጣተይና አንተ እንኩላሊት ሰጣተይና እንግዲህ ልጅቷን ባሪያ ልታደርጋት ነው የምትፈልገው። ጥሩም አይደለም። ይህ ፍቅር ከሆነ ፍቅር ነው። እኔ በጊዜው ስታለቅስ ቲክቶክ ላይ ወጥተህ ስታለቅስ ምን ስትል የምር የተጎዳህ የምርም የተበደልክ ነው የመሰለኝ የነበረው፣ ግን አሁን ግን አይደለም። ለምን እንደዚህ ይሆናል? ጥሩም አይደለም። በእውነት ባለጌ ነህ፣ የምር ባለጌ ነህ። እኔ በጣም ነው ያዘንኩብህ ስትነግረኝ። እኔ ጋር ልጅቷ ደውዬ አውርቻት ነበረ። ስትነግረኝ በጣም ነው ያዘንኩብህ፣ በጣም ሲበዛ ማለት ነው። ለካስ ከእሷ ላይ cheat አድርገህ ነው እሷ ላይ ከቤቷ ላይ cheat እያደረግ ጥላህ ባትወጣ ነበር የሚገርመው። ጥላህ ባትሄድ ነበር የሚገርመው። አሁን ወዲያውንም ለእሷን እኔ አላምንሽም ብያት እኮ አገባህ እኮ ወዲያው ወዲያው አገባህ። እናም የምትገርም ሰው ነህ፣ የምትገርም የምትገርም የምታሳዝን ሰው ነህ ሀብትሽ፣ የምር ማለት ነው። የሆነ አንገት ደፍተህ አጥፊ ነህ አንተ። ነገም ደግሞ ይችልሽ ጉድ ትሰራሃለች። የእሷ እንባ የእሷ እንትን የት እንደሚጥልህ አታውቅም። የምር ማለት ነው። እኔ በጣም ነው ያሳፈርከኝ ያፈርኩብህ። እኔ ለወንድ ልጅ በዚህ ደረጃ አዝኜ እንትን ብዬ አላውቅም፣ ግን በጣም ነው ያፈርኩብህ፣ በጣም ነው ያዘንኩብህ። እንዴ አንተ በቃ አስጠቆርካት፣ ሁሉም ሰው ወቀጣት፣ እንትን አላት፣ ወቀጣት ምናምን። ይቺ ልጅ ማለት ነው ነገ ድል ባለ ሰርግ ከአሜሪካ ነው ትዳር የመጣላት ልንገርህ።
እንኳን ይቺ ወጣቷ ህፃኗ ማለት ነው ሮማንም አግብታለች። ሮማንም በስተርጅና diamond አስራ ነው ያገባች። Diamond አሳስራ፣ diamond አሳስራ ማለት ነው። ሮማን እንኳን diamond አሳስራ ነው ያገባችው። እንኳን ገና 20 ምናምን ዓመት የሆናት ልጅ ከአንተ የበለጠ ታገባለች። ከአንተ የበለጠ ልቧን የተጎዳ ሰው ፈልጎ ያገባታል። አላየህም እንዲ? ጉርሻ እኮ ለቆላታል፣ የሚያፈቅራት ሰው መጥቶላት። ግን አንተ ግን ወዲያው ለወዲያው ተሞሸርክ፣ ወዲያው ለወዲያው ቤት ተሰጠ፣ ወዲያው ለወዲያው በቃ ፈመስክ፣ በእሷ ላይ ፈመስክ። እሷ ናት ያፈመሰች። በነገራችን ላይ ፈመስክና ወዲያውኑ ወደ ሌላ ሴት ሄድክ። እሷ ግን ነገ ከውጭ አግብታ ዝንጥ አድርጎ እናቷንም አክብሮ እሷንም አክብሮ የሚያኖር ባል ይመጣላታል። መጥቶላታልም ደግሞ። ይብላኝ ላንተ፣ ይብላኝ ላንተ ላስጠቆርካት። ግን ደግሞ ህዝቡ ሁሉ ህዝብ ጠቁሯት አንድ አዳም ንጹህ ካገኘች በቂዋ ነው ለሷ። ቤተሰቦቿ ካሉ በቃ ሁሉም ሰው ጠላ አልጠላ ምንም አያመጣም። ምንም የሚያመጣባት ነገር የለም። ግን አንተ ግን እንጀራ ሆነችህ። ለአንተ ግን እንጀራ ሆነችህ። ለአንተ ጉሮሮህን ከፈተችልህ። ለአንተ ግን ጥሩ ምግብ፣ ጥሩ እንጀራ ሆነችልህ። ጥሩ ህይወት ሰጠች። ከመኪና ጎማ ከመቃጠል አወጣችህ። ሹፌር ከመሆን አወጣችህ። በእሷ ስም ፈመስክ አንተ። ገና ሳምንት ሳይሞላት ልጅቱ ምን እንደሆነች ምን አይነት እንትን እንደገጠማት ሳታቅ ወዲያው ወዲያው እንዴት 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 አስቻለ? አንተ ብትወዳት ኑሮማ ወዲያው ለወዲያው አታገባም የነበረ። ስንት እነ ፓስተር ቸሬ እነ ሰይፈ እየነገሩ የተጎዳ መስለህ ውጣ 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 ጥርግ በላ። አሁን ከወጣህ እኮ ቆየ። ሰው አላወቀላትም እንጂ ለአንተ እኮ አንተ እኮ ሰው አላወቀላትም እንጂ ከወጣህ እኮ ቆየ። ውጣ። ምን ታመጣለህ? ምን ታደርግላታለህ? ምንም አታደርግላትም እኮ። ኖርክ፣ መጣህ፣ ሄድክ፣ የእሷን ስም አጠፋህ፣ ፈመስክ። በቃ ሌላ ምንድን ነው ልዩነቱ? ምን አደረግክ? ሌላ ምንም አላደረክላትም። ኩላሊት ስለሰጠህ እሱንም ደግሞ አሁን ያገባችሁ ባሏ ሲሰጣት ትመልስልሃለች። አሁን የምታገባው ባሏ ይሰጣታል ኩላሊት፣ ለአንተ ደግሞ ትመልስልሃለች። ጠብቅ፣ ትቀይርልሃለች። ችግር የለውም። ይሄ ቀላል ነው። እንኳንም የሚያፈቅራት የሚወዳት ከነፍሱ በላይ የሚወዳት እንኳን ተገኘ እንጂ እሱም አሁን ያንኛውም ለእሷ ኩላሊት ሰጥቶ ያንተን ኩላሊት ይመለስልሃል፣ ትመልስልሃለች ብላኛለች። ደግሞ መልስለታለሁ፣ ይሄኛው ሲሰጠኝ ለዚህኛው መልስለታለሁ ብላለች። የምሬን ነው። እና ይመለስልሃል። ለኩላሊት ከሆነ ይመለስልሃል። ድጋሜ ግን የእሷን ስም አታንሳ። ወደ ትዳርህ ደግሞ ለዚችኛይቱ ደግሞ ያለህን አንዱን ኩላሊት ስጥና ባዶህን ቀር እሷ እስክትመልስልህ ድረስ። ቢያንስ እንኳን ለዚችኛይቱ ደግሞ ኩላሊት መስጠት ከፈለግ ቢያንስ የኛውን ኩላሊት እስኪመለስልህ ጠብቅ፣ ታገስ። ደግሞ ለዚችኛይቱ ደግሞ ምን አይነት ስም ታወጣላት ይሆን? ምን አይነት እንትን ልትሰጣት ትችል ይሆን? ደግሞ ለዚችኛይቱ ሰጥተህ ባዶህን ቀርና ደግሞ ባዶዬን ቀረው በል። መቼም መከራችን ነው። በእኛ እየመጣችሁ ከኛ ላይ መለፍለፍ፣ እኛ ላይ ማልቀስ፣ እኛ ላይ መዛዛት መቼም አመላችሁ ነው። ስለዚህ አሁንም ደግሞ እንኩላሊት እስኪመለስልህ ድረስ የኛውን እንኩላሊት በስነ ስርዓት ጠብቅ፣ ታገስ፣ ያዝ በደንብ ጠበቅ አድርገህ የኛውን ኩላሊት ማለት ልጅቷ ትመልስልሃለች። ኧረ ሰው ሁላ ግን አይምሮ እንዴት አሁን እንዴት አስቻለህ ማለት እንዴ? ወደሃት ነው ግን የምር ግን የምር አይምሮ ፈቅዶልህ ነው ያገባኸው? አኪድ እሷ ጋር ያለህ እኮ cheat ስታደርግ ስለነበረ ነው። እንኩላሊት ስለሰጠህ ብቻ double double ማግባት ስለፈለግክ ነው no ያለችህ ልጅቷ። በበላይ ላይ ማጨፍርብኝ ማለች። እውነቷ ነው። እኔም በሷ ቤት ብሆን እንደዛ ነው የማደርገው። የፈለግክ እንኩላሊት ብትሰጠኝ ከላይ ላይ cheat አታደርግብኝም። Cheat አድርገህባታል። ቪዲዮ አለኝ ከፈለግክ አወጣልሃለሁ። Cheat ስታደርግ የቀረጸች። ነውረኛ፣ በጣም ነውረኛ ናችሁ። የምር እኔ በዚህ ደረጃ አልጠበቅኩም። የምር ማለት ነው። እንዴት በዚህ ደረጃ፣ እንዴት በዚህ ደረጃ? የምሬን እኮ ነው። ስላሴ ስም ሰው እንዴት ነው ያስቻለው? ሰው እንዴት ነው የሆነለት? ሰው እንዴት ነው የሚያስበው? ሰው እንዴት ነው ከዚህኛው ለምዶ ወደዚህኛው የሚሄደው በቶሎ በደቂቃ? አፈር ስሆንላችሁ እስኪ እንዲያው የሆነ እኔ እንጃ፣ እኔ አልችልም፣ አይሆንልኝም ይመስለኛል። እኔ አላውቅበትም መሰለኝ። ምን አለ እኔ እናንተን ልብ ቢሰጠኝ ቁሜ ከምቀር። የምሬን እኮ ነው የምላችሁ። እንዲሁ ሳምንት ሳይሆናት ሳምንት ሳይሆነው ከተለያያችሁ ሳምንት ሳይሆናችሁ እንዲሁ ሳምንት ገና ገና ነገሩ ሳይበርድ ገና ወሬው ሳንዘጋው ገና የእናንተ ነገር እንትን ሳይል አጀንዳ ላይ አጀንዳ ከአጀንዳ ላይ አጀንዳ ከአጀንዳ ላይ አጀንዳ እያመጣችሁ እሺ ብለን የእናንተን አጀንዳ ልናስተካክል ስንፈጥር ሌላ አጀንዳ ደግሞ ይዘህ መጣ። ገና ይሄኛው ሳይዘጋ ተዳርኩ ብለህ መጣ። እንዲህ ይሄ ነገር ኧረ ነውር ነው guys፣ ነውር ነው። ገና ገና ይሄኛው ሳንጨርሰው እዚህኛው ተዳርኩ ብለህ ትመጣለህ፣ አገባው ብለህ ትመጣለህ። ይህችን ነገር ስላመቻቸህ እኮ ነው፣ cheat ስታደርግባት ስለነበረ ነው። በነገራችን ላይ Cheat ስታደርግባት ስለነበረ ነው ልጅቷ ላይ ማለት ነው። ባለጌ ባለጌ ነው በእውነት። በዚህ ደረጃ እኔ ሰው እንዴት፣ ኧረ በስመ አብ። ትንሽማ መንሽ ውሃ ስጪ፣ ጉሮሮ የደረቀ ስለሱ ሳወራ። በስላሴ ስም እንዴት እንደዚህ ረሳሽው? እንዲ ውሃ እያልኩሽ ነው እኮ። የሚገርም ነው። የሚገርም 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 ነው። የሚገርም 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 ብልግና፣ የሚገርም የሚገርም ብልግና ነው። Cheat አድርጎባት ነው guys፣ ቤተሰቦች፣ cheat አድርጎባት ከዛ ለምን cheat ታደርግብኛለህ ብላ ጥላው ስትወጣ እሱ ሂዶ መኪና ተገጨው አለ። መኪና ደግሞ አልተገጨም፣ ውሸት ውሸት፣ እንድትመጣልኝ ብዬ ነው አለ። እሷ አላወቀችም እንጂ ሴራ ሲያሰርላት ነበር። ከሰው መሀል ለሰው የምትጠላበትን ሴራ ሲያሴርላት ነበረ። በምን እንድትጠላ በምን። እች ቆንጆ ናት፣ brand የሆነች ልጅ ናት። እግዚአብሔርም የምሬን ነው የምላችሁ፣ ልጅቷ በጣም የምታምረው። አንዳንዶቻችሁ ደግሞ የምትሉት ነገር አለ፣ በሰው ሞራል ላይ የምትረማመድ። ልጅቷ በጣም ሲጀመር ቆንጆ ልጅ፣ በጣም የምታምር፣ በጣም respect ያላት፣ ስርዓት ያላት ልጅ ናት። ተቆንጥጣ ነው ያደገች። ገና በሽተኛ ስለነበረች ብለን በደካማ ጎኗ ገብታችሁ እች እንትን ይች እንደዚህ ይች እንደዚህ ያደረጋችሁ በኋላ ይቆጫችኋል። እውነቱ ሲወጣ ይቆጫችኋል። ጥሩም አይደለም። በሰው ሞራል ላይ አትረማመዱ። እሱ cheat አድርጎባት ነው እንደዚህ ሲላት የነበር። ታሰርኩ ያለ አልታሰረ፣ መኪና ተገጨሃል አልተገጨ። እናንተ ስታስቡ መኪና ከገጨ ዝም ይባላል እንዴ? እስካሁን ድረስ ዝም ይባላል? ህግ ዝም ይለዋል? አያስረውም? ሰው ገጭቼ ሰው ተጎድቶብኝ፣ ታዲያ ሰው ከተጎዳበት የሚያሳክምበትን ክፈል አይባልም? አይባልም ወይ የነበረ? እንዴት ነው ሰው መኪና ሰውን ያክል ነገር ገጭቶ ካሳ ክፈል አይባልም? እስር ቤት ይህን ያክል ጊዜ ታሰር አይባልም? አልተባለም። እሱ ግን ይሄን አላወራም። ድረሱልኝ ታስሬ 2 ቀን 3 ቀን ታስሮ ነው እንዴ የሚፈታ? እናንተ ስታስቡት 2 ቀን 3 ቀን ታስሬ ያለ አጎቷ አስደውልላት እና ስል ራስህን ቻል ብላለች። ደግ አደረገች፣ ደግ አደረገች። ከበላዩ ላይ cheat አድርገህ ያመቻቸኸውን እኮ ነው አሁን ያገባ። ያመቻቸኸውን ነው አሁን ያገባ። እንዴ በጣም ነውር ነው። ለማንኛውም ሞራልህ እንዴት እንደፈቀደ ለአይምሮህ እንዴት እንደተስማማልህ እኔ አላውቅም። አሁንም ቢሆን ለአሁኑ ለአዲሱ እንኩላሊትህ ራስህን ጠብቅ፣ እንዳትሰጥ እንኩላሊትህ። እንደ እህትነት የምመክርህ ነገር ቢኖር የአሁኑን እንኩላሊትህን እንዳትሰጥ ተጠንቀቅ። የአሁኑንም ሰጥተህ በኋላ እንኩላሊቴን ይችኛይቱ ወሰደችው እያልክ እንዳትመጣብን። እኛ አጀንዳ አንፈልግም። የራሳችን የሀገራችን ጉዳይ አሳስቦናል። ለራሳችን እየመጣችሁ አጀንዳ እየፈጠራችሁ አጀንዳ እንትን እያላችሁ አትምጡብን። እኛ አንፈልግም አንፈልግም። ሮማን አሁን ይሄኛውን ባሏን ስታገባ ይሄኛው ባሏን ኩላሊት ስለሚሰጣት ይሄኛውን ኩላሊት ትመልስልሃለች፣ ይመለስልሃል። ስለሚመለስልች ይሄን አታስብ፣ promise በእኔ የሆንብህ ትመልስልሃለች። እና ለማንኛውም ቤተሰቦችዬ ይሄን ይመስላል ከሮማ ጋር አውርቼ ያመጣሁላችሁ ጮማ የሆነ ወሬ። እኔ አሁን እንዳታወሪው ስላለችኝ እንጂ በጣም ከባድ ነገር ልካልኛለች፣ በጣም ቪዲዮ ልካልኛለች፣ በጣም ከባድ ነገር አውርታኛለች። ካስፈለገ ደግሞ በቀጣይ ይዤላችሁ እመጣለሁ። ይህን YouTube channel like፣ subscribe እያደረጋችሁ ቀጣዩን ለመከታተል ቤተሰብ ሁኑ። Bye ቤተሰቦች፣ እያመሰግናለሁ ስለነበረን ቆይታ።